ይስጥልኝ ውድ የቻናላችን ተከታታዮች፣ እንደምን ከረማችሁ? ለ20 ዓመታት ያለምንም ትምህርት የቀዶ ጥገና ሕክምና ሲሰጥ የቆየው ሐሰተኛ ሐኪም ታሰረም። ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ ይቀላቀሉ። የ36 ዓመቱ ታይላንዳዊ ላለፉት 20 ዓመታት ለበርካታ ሕክምና ፈላጊዎች የቀዶ ሕክምና ሲሰጥ ቆይቷል። በአንድ ወር ውስጥ በአማካኝ ለሁለት ታካሚዎች አገልግሎት ሲሰጥ እንደነበር የሚነገረው ይህ ታይላንዳዊ ከሰሞኑ በፖሊስ ቁጥጥር ስር ውሏል። ኮንቲኮር ሲንጎር የሚባለው ይህ ሰው በማዕከላዊ ታይላንድ በምትገኘው ሳሙት ሳኮን የተሰኘው ከተማ ይኖር ነበርም። ይህ ግለሰብ በዚች ከተማ የቀዶ ሕክምና ታዋቂነት ያተረፈ ሲሆን አንድ ደንበኛው ባቀረበለት ክስ ምክንያት ባሳለፍነው ሳምንት ለእስር መዳረጉን ኦዲት ሴንትራል ዘግቧል። የቀዶ ሕክምና የተዋጣልኝ ሐኪም መሆኑን የሚናገረው ይህ ሰው በፖሊስ ከታሰረ በኋላ ሐሰተኛ ሐኪም መሆኑን ተናግሯል። ሕክምና ትምህርት አልተማርኩም፣ ነገር ግን ከ14 ዓመት ጀምሬ ራሴን በልምድ አስተምሬያለሁ በማለት የሕክምና ፍቃድም ሆነ ከየትኛውም የሕክምና ተቋም የተማረበትን ማስረጃ ማቅረብ አልቻለም። ለቻናላችን አዲስ የሆናችሁ አስተማሪና ጠቃሚ መረጃዎች እንደሚደርሳችሁ በማመን ቻናላችንን subscribe በማድረግ ይቀላቀሉ።